ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ እየደረሰ ነው የሚገኘው። ከምሽቱ 2 ሰዓት ሆኗል። ሮዛ መኮንን ዜናዎቹን ይዤ አብሬያችሁ ዘልቃለሁ። ከኛ ጋር ሁኑ ግብዣችን ነው። አበይት ጉዳዮችን እናስቀድም። የውሃና ኢነርጂ ሚኒስቴር ለጎርፍ ተጋላጭ በሆኑ ተፋሰሶች ጉዳት ለመቀነስ የሚያስችል የ5 ዓመት ፕሮጀክት በመቅረጽ ላይ መሆኑን አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በበኩሉ በክረምቱ ከባድ ዝናብ ስለሚጠበቅ ጥንቃቄ እንዲደረግ አሳስቧል። የቱሪዝም ሚኒስቴር ለሁለተኛው ትውልድ ኢትዮጵያውያን ሀገራቸውን እንዲያውቁ የሚያስችሉ መርሃ ግብሮች መዘጋጀታቸውን ገለጸ። ትውልደ ኢትዮጵያኑ ወደ ሀገር ውስጥ በመግባት ላይ ናቸው። ከውጭ ሩዋንዳውያን ፕሬዝዳንታቸውንና የፓርላማ አባላትን ለመምረጥ ድምጽ ሰጡ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 አጫጭር ጉዳዮችን ያስቀድማል። በሞሮኮ ምክትል ኢታማዦር ሹም የተመራ የሀገሪቱ ከፍተኛ የጦር አዛዦች ልዑክ ለይፋዊ የስራ ጉብኝት ኢትዮጵያ ገብቷል። በሞሮኮ ምክትል ኢታማዦር ሹም ሜጀር ጀነራል አዚዝ ኢድርሲ አዛሚ የተመራው ልዑክ በመከላከያ ጠቅላይ መምሪያ ዋናው መስሪያ ቤት ወታደራዊ አቀባበል የተደረገለት ሲሆን ከጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጋር ተወያይቷል። የሞሮኮ ከፍተኛ የጦር አዛዦች ልዑክ ከፊልድ ማርሻል ብርሃኑ ጁላ ጋር በነበረው ቆይታ የኢትዮጵያንና የሞሮኮን የቆየ ወዳጅነት አጎልብቶ በማስቀጠል የጋራ ተጠቃሚነትን በማጠናከርና ወታደራዊ ትብብሮችን ወደ ላቀ ደረጃ ማሸጋገር በሚያስችሉ ጉዳዮች ዙሪያ ውይይት ማድረጉ ተገልጿል። የሁለቱ ሀገራት ጦር ኃይሎች ወታደራዊ ትብብራቸውን ወደ ላቀ ደረጃ ከማሸጋገር ባለፈ ለፓን አፍሪካኒዝም መጠናከር የበኩላቸውን አስተዋጽኦ ማበርከት በሚያስችላቸው ጉዳዮች ላይ መነጋገራቸውንም የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ጠቁመዋል።
ያነሷቸው ነጥቦች እንግዲህ ሁለቱ መከላከያ እንዲተባበር፣ አብሮ እንዲሰራ፣ አብሮ ሲሰራ ደግሞ ለሁለትዮሽ ቀጥሎም ደግሞ ለአፍሪካ ለፓን አፍሪካኒዝም contribute እንዲያደርግ፣ ፓን አፍሪካኒዝም ስንል security apparatus ለፓን አፍሪካኒዝም ወደ ግብ መድረስና የላቀ ደረጃ ለመያዝ የሚያደርገው contribution ትልቅ ስለሆነ በዚህ ሁኔታ ላይ አብረን የምንሰራባቸውን area ዎች ለይተው መጠየቅ ያለባቸውን ጉዳዮች ጠይቀው በሁለቱ ግንኙነትና ትብብር እንዲሁም ደግሞ በሚደረገው discussion ግንኙነታችንን ወደ MOU አሳድገን አብረን የምንሰራበት፣ ለጋራ ጥቅም አብረን የምንሰራበት፣ ለጋራ ጥቅም አብረን ደግሞ አቅሞቻችንን የምንጋራበትን ሁኔታዎች አንስተዋል።
የመከላከያ ሚዲያ ስራዎች ዳይሬክቶሬት በላከልን መረጃ ልዑካን ቡድኑ በቆይታው በኢፌዴሪ መከላከያ ሚኒስቴር ልዩ ልዩ ክፍሎችን ተዘዋውሮ እንደሚጎበኝ የተጠቆመ ሲሆን ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ በሞሮኮ ጋባዥነት የስራ ጉብኝት እንደሚያደርጉም ተገልጿል። የሁለትዮሽ ግንኙነቱ የኢፌዴሪ መከላከያ ሚኒስቴር በጀመረው የለውጥ ስራ የተመዘገቡ ውጤቶችን ለማካፈል፣ የዘመናዊ ሰራዊት ግንባታ ሂደትን ለማፋጠንና የጋራ ተጠቃሚነትን ለማሳደግ ከፍተኛ ጥቅም እንዳለው ሜጀር ጀነራል ተሾመ ገመቹ ገልጸዋል።
አፍሪካ አሁን ባለበት ሁኔታ እጅግ እየተነቃቃ ያለበት ሁኔታ ነው ያለው። በዛው ልክ ደግሞ ኢትዮጵያ የተሻለ መነቃቃት እያሳየች ያለበት ሁኔታ ነው ያለው። የኛ army ከ reform ወዲህ ትልቅ አቅም፣ ትልቅ የማድረግ አቅም፣ ትልቅ ራሱን የማሻሻል ስራዎች ተሰርተዋል። ይህንን experience ለሌሎች የምናጋራበት፣ የምናጋራው አቅም ደግሞ ለሁለትዮሽ ጥቅም የሚውልበት፣ ቀጥሎም ደግሞ የአፍሪካ security ላይ የራሱ ድርሻ እንዲኖረው ከማጎልበት አኳያ የራሱ ሚና ይኖረዋል ተብሎ ስለሚታሰብ ነው።
ወደ ቀጣዩ ዘገባችን ተሻገርን።
በሐዋሳ ከተማ ከ2 ቢሊዮን ብር በላይ በሆነ በጀት የሚከናወን የኮሪደር ልማት ስራ ተጀምሯል። ፕሮጀክቱ የሐዋሳ ከተማን ደረጃ በማሻሻል ለኑሮና ኢንቨስትመንት ተመራጭ እንደሚያደርጋት ተገልጿል። የኮሪደር ልማቱ በሁለት ምዕራፍ ተከፋፍሎ የሚሰራ ሲሆን በመጀመሪያው ምዕራፍ 12.6 ኪሎ ሜትር የሚሸፍን የሶስት መንገዶች ልማት ይከናወናል። ከሜምቦ መብራት እስከ ሪፈራል አደባባይ፣ ከሻፌታ አደባባይ እስከ ሳውዝ ስፕሪንግ እና ከዲኤምሲ እስከ ታቦር ሴራሚክ ያሉ አቅጣጫዎችን ይሸፍናል። የኮሪደር ልማቱ የሚከናወንባቸው መንገዶች የአረንጓዴ ልማት፣ የእግረኛ መንገድ፣ የማረፊያ ስፍራዎች፣ የብስክሌት መንገድ፣ የ mass ስፖርት ስፍራዎችን ጨምሮ ደረጃቸውን የጠበቁ የሕዝብ መጸዳጃ ቤቶችን ያካተተ ነው። በሌላ በኩል በሁለተኛው ምዕራፍ በከተማዋ የመንገድና ሌሎች መሰረተ ልማቶች ለመከወን ታቅዷል። ሪፖርተራችን ሚካኤል ገዙ እንደዘገበው የፕሮጀክቶቹ ወጪ በመንግስት፣ በማህበረሰብና በባለሀብቱ ተሳትፎ የሚሸፈን ነው። ኢቲቪ ዜና 57 ካፍታ በኋላ በዝርዝር ጉዳዮች ይመለሳል። አብራችሁን ሁኑ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ላይ ናችሁ። ወደ አጀንዳ ጉዳያችን ተሻግረናል። የዛሬው ዋነኛ የአጀንዳ ጉዳያችን የክረምት ወራት ላይ ነው የምንገኘው። በዚህ የክረምት ወራት ደግሞ በተለይ በጎርፍ ተጋላጭ የሆኑ አካባቢዎች ላይ አስቀድሞ የመከላከል ስራዎችን መስራት እንዲሁም ደግሞ በቀሩት ወራቶች ላይ የሚጠበቁ ዝናቦች ከባድ እንደሆኑ መረጃዎች፣ ትንበያዎች እያሳዩ ነውና እዛ ላይ ምን አይነት ጥንቃቄዎች ሊኖሩ ይገባል ሰፋ ያለ ቆይታ የሚኖረን ይሆናል። ከዚህ ጋር አያይዘን ታዲያ ተጨማሪ ማብራሪያ እንዲያደርሱን የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዲሬክተር ዶክተር አሳምነው ተሾመን እዚህ ስቱዲዮአችን ጋብዘናል። ከቆይታ በኋላ ከእሳቸው ጋር የምንገናኝ ይሆናል። ወደ ቀደመው ዘገባችን እንሻገር። የውሃና ኢነርጂ ሚኒስቴር ለጎርፍ ተጋላጭ በሆኑ ተፋሰሶች የሚኖረውን ጉዳት ለመቀነስ የሚያስችል የ5 ዓመት ፕሮጀክት በመቅረጽ ላይ መሆኑን አስታውቋል። በተያዘው ክረምት በተፋሰሶቹ አካባቢ የሚያደርሰውን ጉዳት ለመቀነስ የቅድመ ጎርፍ ስራዎች መጀመራቸውንም ሚኒስቴሩ ገልጿል። ሀምራይት ብርሃኑ።
እንደ ኢትዮጵያ ሜቴሮሎጂ ኢንስቲትዩት ትንበያ በተያዘው የክረምት ወቅት መጠኑ ከፍ ያለ ዝናብ በሀገሪቱ በሚገኙ ተፋሰሶች የጎርፍ አደጋ ሊያደርስ እንደሚችል ያመላክታል። በእነዚህ ተፋሰሶች አካባቢ የሚደርሰውን የጎርፍ ጉዳት ለመቀነስ የቅድመ ጎርፍ መከላከል ስራዎች መከናወን እንዳለባቸው ያሳስባል።
ከመደበኛ እስከ ከፍተኛ የሆነ የዝናብ ስርጭት እንደሚኖር ተተንብዮአል። ስለዚህ ይህም ሁኔታ በተለይም ክረምት ተጠቃሚ ተብለው በተለዩ ተፋሰሶች ላይ አባይ፣ ተከዜ፣ ባሮ አኮቦ፣ ኦሞ ግቤ ላይኛው እና ሪፍት ቫሊ፣ ዋቢ ሸበሌ፣ ገናሌ ዳዋንም ጨምሮ በተለይም አዋሽ ከፍተኛ የሆነ የእርጥበት ወይም ደግሞ የውሃ አቅም እንደሚኖራቸው ማየት እንችላለን። በተለይም አዋሽ በአብዛኛውን እንሰማለን በሀገራችን ላይ ከፍተኛ የሆነ የጎርፍ ተጠቂ አካባቢ ነው ወይም ደግሞ ተፋሰስ ነው። ስለዚህ በነዛ ላይ ጎርፍ ተጠቂ ቦታዎች ተብለው የተለዩ አሉ። በእነዚህም ላይ የሚመለከተው ባለድርሻ አካላት ተገቢውን ክትትልና ጥንቃቄ እንዲያደርጉ እናሳስባለን።
በሀገሪቱ የጎርፍ ተጋላጭ ናቸው ተብለው በተለዩ ሰባት ተፋሰሶች በክረምቱ ወቅት የሚደርሰውን የጎርፍ አደጋ ለመቀነስ የቅድመ ጎርፍ መከላከል ስራዎች መጀመራቸውን የውሃና ኢነርጂ ሚኒስቴር ይገልጻል።
በሰባት ተፋሰሶች ውስጥ የሚኖረው ሕዝብ አብዛኛው ጊዜ ለጎርፍ ይጋለጣል። በአጠቃላይ እነኚህ አካባቢዎች የሚፈጠረውን ጎርፍ ለመከላከል ለ meteorological data ዎችን በአጠቃላይ ለህብረተሰቡ ማዳረስ ነው መረጃዎችን፣ እንዲሁም hydrological data ዎችን፣ የጎርፍ ሙሌት እና የሚያስከትለውን፣ እንዲሁም አንዳንድ ጊዜ የግድብ ማስተንፈሻ ስራዎችን እንዲሁም እንሰራለን። ሶስተኛ ደግሞ የ civil work ኦችን፣ የ dike ግንባታና የ dike ጥገና ስራዎችን እንዲሁም የወንዝ አመራር ስራዎችን ነው የምንሰራው። በሰባቱም ተፋሰሶች ላይ እንደዚያ ስራዎች ለመስራት እያቀድን እንገኛለን።
በየዓመቱ በተፋሰሶቹ መሙላት የሚደርሰውን የጎርፍ አደጋ በዘላቂነት ለመቀነስ የ5 ዓመት ፕሮጀክት እየተቀረጸ መሆኑንም ሚኒስትር ዴኤታው ተናግረዋል።
የ5 ዓመቱ ፕሮጀክት ከተጠናቀቀ በኋላ ቀጣይ ለምንሰራቸው ስራዎች መሰረት ይጥላል ማለት ነው። ምክንያቱም እዛ ጋር ጀልባዎች ይገዛሉ፣ አምቡላንሶች ይገዛሉ፣ የቁሳቁሶች ይገዛሉ፣ እንዲሁም ወንዝ ሙሊትን የሚያሳዩ መሳሪያዎች ይገዛሉ፣ ሳይረን ይሰጣሉ፣ አንዳንዶች ድምጽ ይሰጣሉ። ምክንያቱም ገበሬው ጎርፍ በመጣ ቁጥር፣ ትንሽ ከፍ ባለ ቁጥር ለእያንዳንዱ ገበሬ በራሱ ቋንቋ፣ በሚያውቀው ቋንቋ text ደርሷል፣ ተፈናቀሉ ከዚያ አካባቢ፣ ራቁ ከዚያ አካባቢ ነገር ደርሷል። ከዛ በኋላ ከዛ አካባቢ ፈቀቅ ብሎ እንዲነሳ ይደረጋል ማለት ነው። ስለዚህ ይሄ ምንድነው ቀጣይ ለምንሰራቸው ስራዎች በአጠቃላይ መሰረት፣ ጠንካራ መሰረት ይጥላል።
በተፋሰሶቹ የሚከሰተው ጎርፍ በአካባቢው ነዋሪዎች ላይ ጉዳት ቢያደርስ አስቸኳይ ምላሽ ሊሰጥ የሚችል ግብረ ኃይል ተቋቁሟል ብሏል የአደጋ ስጋት ስራ አመራር ኮሚሽን።
የመጀመሪያ ደረጃ ይሄንን ሊያስተባብር የሚችል አገራዊ የጎርፍ ግብረ ኃይል፣ የጎርፍ አደጋ መከላከል ግብረ ኃይል አለ። የቅድመ ማስጠንቀቂያ መረጃዎችን በአግባቡ ለማህበረሰቡ፣ ለታችኛው መዋቅሮች፣ ለክልሎች እንዲደርስ፣ ለማህበረሰቡ እንዲደርስ የማድረግ እንደተጠበቀ ሆኖ ምግብና ምግብ ነክ ያልሆኑ ጉዳዮች ሰዎቹን access ለማድረግ እንደ ጀልባ እና ሌሎች life saving የሚመለከቱ ጉዳዮችን እነዚህም preposition ለማድረግ ተሞክሯል። ለምሳሌ በታችኛው የአዋሽ ተፋሰስ ወደ ሶስት ጀልባዎች preposition እንዲደረጉ ተደርጓል። በኦሞ ተፋሰስ አንድ ጀልባ እንደ መጠባበቂያነት እንዲያዝ ተደርጓል።
በየዓመቱ የክረምት ወቅት በመጣ ቁጥር ከፍተኛ የጎርፍ ክስተቶች የሚስተዋልባቸው የአዋሽና የኦሞ ጊቤ ተፋሰሶች በነዋሪዎች ዘንድ ከፍተኛ ስጋት የሚፈጥሩ ናቸው።
ቀጥለናል። የአጀንዳ ጉዳያችን ቀደም ሲል እንዳስተዋወቅናችሁ አስቀድሞ የጎርፍ ተጋላጭ የሆኑ አካባቢዎች ላይ ትኩረት አድርጎ መስራት እንዲሁም ደግሞ ያሉ አሁን ላይ ክረምት ላይ ከባድ ዝናቦች ተጠባቂ ስለሆናቸው ስለመሆኑ የሜትሮሎጂ ኢንስቲትዩት ጠቅሷል። እዛ ጋም ጥንቃቄ እንደሚያስፈልግ እንዲሁ ቀደም ሲል እንግዳችንን አስተዋውቀናችኋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ናቸው። እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ዶክተር እጅግ አድርጌ አመሰግናለሁኝ እዚህ ድረስ ስለተገኙልን። እንግዲህ በክረምቱ በዚህ በቀሩ ወራቶች ትንበያዎች የሚያመላክቱት ከባድ ዝናብ እንደሚኖር ነውና ምን አይነት ጥንቃቄዎች ሊኖሩ ይገባል? የትንበያው አጠቃላይ ሂደትስ ምን ይመስላል የሚለው እንመልከት።
እሺ፣ አመሰግናለሁ ሮዛ። ጠቅለል አድርጌ በክረምት ወር የሚጠበቀውን የአየር ጠባይ አዝማሚያ ገልጻለሁ ማለት ነው። እንግዲህ እንደሚታወቀው በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው ማለት ነው። አሁን የምንገኝበት ወቅት የክረምት ወቅት ነው ማለት ነው። ክረምት ደግሞ ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ በተለይም ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። ከአመታዊ የዝናብ መጠኑም እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚስተዋለው ወይም ደግሞ የሚዘንበው በዚህ በክረምት ወቅት ነው ማለት ነው። ስለሆነም የኢትዮጵያ ኢንስቲትዩት እነዚህን ወቅቶች መሰረት በማድረግ ወቅቶች ከመጀመራቸው አንድ ወር ቀደም ብሎ በእያንዳንዱ ወቅት ስለሚኖር የዝናብ መጠንና ስርጭት ትንበያዎች በማዘጋጀት ለተለያዩ ባለድርሻ አካላት ይፋ ያደርጋል ማለት ነው። ስለዚህ በዘንድሮ በክረምት 2016-17 ዓ.ም የሚጠበቀውን የዝናብ መጠንና ስርጭት በተለይም በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። እንግዲህ ክረምቱ የዘንድሮ ክረምት እንግዲህ ልዩ የሚያደርገው በተለይም በላኒና ክስተት ስር ሊሆን እንደሚችል ነው። ላኒና ደግሞ ክረምት ላይ በሚሆንበት ወቅት በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ጥሩ የሆነ እርጥበት፣ ጥሩ የሆነ የዝናብ መጠንና ስርጭት እንደሚኖራቸው አስተዋጽኦ ያደርጋል ማለት ነው። ስለዚህ በተለይም የዘንድሮን የክረምት የዝናብ አጀማመር ወይም ደግሞ የዝናቡን አገባብ በምንመለከትበት ወቅት ቅድም እንዳልኩት እንግዲህ የዘንድሮ ክረምት በላኒና ተጽዕኖ ስር ነው የሆነው ማለት ነው። ስለሆነም የክረምቱ የዝናብ አጀማመር በተለይም በምዕራብ፣ በደቡብ ምዕራብና በመካከለኛው የሀገራችን አካባቢዎች ላይ ቀደም ብሎ የጀመረበት ሁኔታ ነው ያለው ማለት ነው። በሌሎቹ የሀገራችን አካባቢዎች ደግሞ መደበኛ አፈሩን ተከትሎ የክረምቱ ዝናብ የጀመረበት ሁኔታ ነው ያለው ማለት ነው። ስለሆነም እንግዲህ በዚህ ባሳለፍነው የሰኔ ወር የነበረውን የዝናብ መጠንና ስርጭት በምንመለከትበት ወቅት በተለይም በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። እስከ 430 የሚደርስ የዝናብ መጠን በተለያዩ የሀገራችን አካባቢዎች ላይ ተመዝግቧል ማለት ነው። በአጠቃላይ በዚህ ባሳለፍነው የሰኔ ወር 175 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚ ሜትር እስከ 100 ሚ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበባቸው የሀገራችን አካባቢዎች አሉ ማለት ነው። ሮዛ፣ በሰኔ ወር እንግዲህ 175 የሚደርሱ የሀገራችን አካባቢዎች ከ30 እስከ 100 ሚ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበባቸው የሀገራችን አካባቢዎች አሉ ማለት ነው። ለአብነትም 100 ሚ ሜትር የተመዘገባቸውን ለመጥቀስ በቡለን፣ በደባርቅና እንደዚሁም በሊሙ ገነት በ24 ሰዓት ውስጥ እስከ 100 ሚ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቦባቸዋል ማለት ነው። እንግዲህ በአጠቃላይ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ዝናቡ ቀድሞ የጀመረበት ሁኔታ ነው ያለው። እንደዚሁም ደግሞ በሌሎች የሀገራችን አካባቢዎች ላይ ደግሞ መደበኛ አፈሩን ተከትሎ ጀምሯል ማለት ነው። በሚቀጥሉት 10 ቀናትም የሚጠበቀውን የዝናብ መጠንና ስርጭት በምንመለከትበት ወቅት ቅድም ለመግለጽ እንደሞከርኩት የዘንድሮ ክረምት ከሌሎቹ ክረምት ለየት የሚያደርገው በተለይም በላኒና ተጽዕኖ ስር ነው ማለት ነው። ስለዚህም ላኒና በሚሆንበት ወቅት እንግዲህ አብዛኛው የሀገራችን አካባቢዎች ወይንም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንዲኖራቸው አስተዋጽኦ ያደርጋል ማለት ነው። ከዚህ ምስል ላይ እንደምንረዳው እንግዲህ በአብዛኛው የሀገራችን ወይም ደግሞ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በሚቀጥሉት 10 ቀናትም የተስፋፋና የተጠናከረ የዝናብ መጠንና ስርጭት እንደሚኖራቸው፣ በብዙ የሀገራችን አካባቢዎች ላይ ደግሞ በተለይም በአዋሽ ተፋሰስ፣ በስምጥ ሸለቆ፣ በአባይ ተፋሰስና በኦሞ ግቤ ተፋሰሶች ላይ እጅግ ከባድ መጠን ያለው ዝናብ ሊኖርም እንደሚችል ነው ማለት ነው የትንበያ መረጃዎቻችን የሚጠቁሙት። እንግዲህ ሌላው ደግሞ እንግዲህ ከሐምሌ በቀሪዎቹ የክረምት ወራት የሚኖረውን የዝናብ መጠንና ስርጭት በምንመለከትበት ከዚህ ከሶስቱ ምስሎች ላይ እንደምንመለከተው እንግዲህ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ማለትም በትግራይ፣ በአማራ፣ በአፋር፣ በቤኒሻንጉል ጉሙዝ ክልል፣ በኦሮሚያ፣ በጋምቤላ፣ በደቡብ ምዕራብና በማዕከላዊ ኢትዮጵያ እንደዚሁም በምስራቅ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ወይም ደግሞ የክረምቱ ዝናብ ከእለት ወደ እለት እየተጠናከረና እየተስፋፋ ሊሄድ እንደሚችል ነው የትንበያ መረጃዎቻችን የሚጠቁሙት ማለት ነው። እንግዲህ የሚኖር የዝናብ መጠንና ስርጭት ጠቀሜታውን ወይም ደግሞ ፋይዳውን በምንመለከትበት ወቅት በተለይም ቅድም እንዳልኩት ክረምት እንግዲህ ከዓመታዊ የዝናብ መጠኑ እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። ስለሆነም የሚኖር የዝናብ መጠንና ስርጭት በተለይም የመኸር የግብርና የስራ እንቅስቃሴዎችን ለመጀመርና ለማከናወን ከፍተኛ ጠቀሜታ ይኖረዋል ማለት ነው። እንደዚሁ ነው በክረምት ወቅት የዝናብ ተጠቃሚ ባልሆኑ ወይም በደቡብ አጋማሽ የሀገራችን አካባቢዎች ላይ የመስኖ ስራዎችን ለማከናወን፣ የከተማ የግብርና ስራዎችን ለማከናወን፣ እንደዚሁ ነው በሀገራችን በሚገኙ ወደ 12 የሚደርሱ ተፋሰሶች ጥሩ የሆነ የዝናብ መጠንና ስርጭት እንደሚኖራቸው አስተዋጽኦ ያደርጋል ማለት። ሌላው ደግሞ በተለያዩ የሀገራችን አካባቢዎች ላይ የአረንጓዴ አሻራ መርሃ ግብርን ለመተግበር የሚኖር የዝናብ መጠንና ስርጭት ጠቀሜታው በጣም ከፍተኛ ነው ማለት ነው። እንግዲህ በአንጻሩ ቅድም እንዳልኩት ከዘንድሮ ከበልግ ጀምሮ እንግዲህ በተለያዩ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነው የነበረው ማለት ነው። በክረምትም እንደዚሁ ይኸው ይጠበቃል ማለት ነው። ስለሆነም መጠነኛ የሆኑ ተጽዕኖች ሊኖሩ ይችላሉ ማለት ነው። በተለይም ከአፈር ውስጥ እርጥበት መብዛት ጋር ተያይዞ ቅጽበታዊ ጎርፍ የመፈጠር እድሉ በጣም ከፍተኛ ሊሆን ይችላል። በማሳዎች፣ በግብርና ማሳዎች አካባቢ ሊኖር ይችላል ማለት። ስለዚህ እነዚህ እንዳይከሰቱ ማህበረሰቡና አርሶ አደሩ በተለይም በግብርና ማሳዎች ውስጥ አስፈላጊውን ቦይ ማዘጋጀት ያስፈልጋል ማለት ነው። ሌላው ደግሞ እንግዲህ በአዋሽ ተፋሰስ፣ በስምጥ ሸለቆ፣ በኦሞ ግቤና በአባይ ተፋሰስ እንግዲህ በክረምትና በበልግ ወቅት በተደጋጋሚነት ቅጽበታዊ ጎርፍ የሚፈጠርባቸው አካባቢዎች ናቸው ማለት ነው። ስለሆነም በእነዚህ ተፋሰሶች ላይ በየዕለቱ የሚኖረውን የውሃ መጠንና ስርጭት የውሃ መጠን በአግባቡ መከታተል ያስፈልጋል ማለት ነው። ሌላው እንግዲህ ቅጽበታዊ ጎርፍ ሊከሰት የሚችለው በተለይም በከተሞች አካባቢ ነው ማለት ነው። በከተሞች አካባቢ በዋናነት ቅጽበታዊ ጎርፍ የሚከሰተው ከውሃ ማፋሰሻ ቱቦዎች ጋር ስለሆነ ማህበረሰቡና የሚመለከታቸው አካላት ከወዲሁ በየሰፈሩ በየአካባቢው ያሉትን የውሃ ማፋሰሻ ቱቦዎች ማጽዳትና መንከባከብ ሊደርስ የሚችለውን ተጽዕኖ መከላከልና መቀነስ ያስፈልጋል ማለት ነው። ሌላው እንግዲህ በተለይም በክረምት ወቅት የሚኖሩ የአየር ሁኔታ በተለያዩ የሀገራችን አካባቢዎች ላይ ለወባ ትንኝ መፈልፈል ወይም ደግሞ መፈጠር ምቹ ሁኔታ ሊፈጥር ይችላል ማለት ነው። በተለይ በምስራቅ የሀገራችን አካባቢዎች፣ በቤኒሻንጉል ጉሙዝ ክልል፣ በደቡብ ምዕራብ ኢትዮጵያ እንደዚሁ በሰሜን ምዕራብ የሀገራችን አካባቢዎች ላይ የሚኖር የዝናብ መጠንና ስርጭት ለወባ ትንኝ መፈጠር ምቹ ሊሆን ስለሚችል ማህበረሰቡ በየሰፈሩ ያሉትን ውሃ ያቆሩ አካባቢዎችን በአግባቡ የማንጣፈፍ ወይም ደግሞ የማፋሰስ ስራዎችን በመስራት ከወባ ትንኝ ከቦታ ቦታ እንዳይስፋፋ ማድረግ ያስፈልጋል ማለት ነው። በአጠቃላይ እንግዲህ በዘንድሮ ክረምት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራል ማለት ነው።
መልካም። ስለዚህ በዚህ መልኩ እንግዲህ እየተከታተሉን ያሉ ሁሉ ጥንቃቄ ሊያደርጉ እንደሚገባ ነው ዶክተር የገለጹልን። የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ጊዜ። ኢቲቪ 57 ቀጥሏል። በአማራ ክልል የሚስተዋለውን አለመረጋጋት የማህበራዊ ኢኮኖሚ ስርዓትን በማናጋት ነዋሪዎችን የፈተነ መሆኑን የሰሜን ምዕራብ እዝ ዋና አዛዥና የባህር ዳርና ጎንደር ኮማንድ ፖስት ሰብሳቢ ሌተናል ጀነራል ብርሃኑ በቀለ ተናገሩ። በክልሉ ነፍጥ አንግበው የሚንቀሳቀሱ ኃይሎች ወደ ውይይት በመምጣት ለሕዝቡ እፎይታ መስጠት እንደሚገባቸውም ጀነራሉ ተናግረዋል። ተስፋዬ ጫኔ ተጨማሪ ዘገባ አለው።
በአማራ ክልል የተቀሰቀሰው ግጭት አንድ ዓመት ሊሞላው ከ2 ወራት ያነሰ ዕድሜ ቀርቶታል። በዚህ ሂደት ታዲያ የክልሉ የፖለቲካና ማህበራዊ ኢኮኖሚ ስርዓት አደጋ ውስጥ ገብቶ ቆይቷል።
አማራ ክልል እንደምታውቀው ቱሪስት በጣም በርካታ የቱሪስት መስህቦች ያሉት ነው።
የሰሜን ምዕራብ እዝ ዋና አዛዥና የባህር ዳርና አካባቢው ኮማንድ ፖስት አስተባባሪ ሌተናል ጀነራል ብርሃኑ በቀለ እንደሚሉት በአማራ ክልል የተቀሰቀሰው ግጭት ዜጎችን ለተወሳሰበ ችግር እየዳረገ ይገኛል።
ከየትም ወደ ቦታ መንቀሳቀስ በጣም ፈተና የሆነ ነው ለህዝቡ። ስለዚህ ሰራዊቱ ላይ ከሚተኩሱት በላይ ህዝቡ ነው እየተፈተነ ያለው፣ እየተሰቃየ ያለው። ተማሪዎች ወደ ትምህርት ቤት እንዳይሄዱ አድርጓል። ይሄ በጣም በጣም ከባድ ትውልድን የመግደል ያህል ነው። ለአማራ ታገላለሁ የሚል ኃይል የአማራን ትውልድ የሚገል ተግባር ትምህርት ቤት እየከለከለ ማድረግ በጣም በጣም አንዱ challenge እና ከባዱ challenge ነው በአማራ አካባቢ።
የሰሜን ኢትዮጵያው ጦርነት የተቋጨበት ሰላማዊ ንግግር የበርካታ የሰው ሕይወትና የሀገሪቱን ሀብት ታድጓል የሚሉት ሌተናል ጀነራሉ በአማራ ክልል የተቀሰቀሰውም ግጭት በውይይት መፍታት እንደሚገባ ተናግረዋል።
በሆነ ምክንያት ወደ ግጭት ከተገባም በኋላ የመጨረሻው የሚፈታበት መንገድ በሰላማዊ መንገድ ነው። ሁሉንም አሸናፊ የሚያደርገው የሰላሙ መንገድ ብቻ ነው። ስለዚህ የሰሜኑ ግጭትም እሱኑ ነው የሚያስተምረን። ያን ሁሉ ዋጋ ተከፍሏል። የህይወትም የንብረትም በሀገር ላይም ብዙ ዋጋ ከፍለን ከዛ በኋላ ወደ ውይይት ነው የተገባው። በውይይቱ ደግሞ ወደ ሰላም ስምምነት መምጣት ተችሏል። ሀገርም እፎይታ አግኝታለች ማለት ነው። ስለዚህ የአማራ ክልልም ቢሆን ከዚህ መማር አለባቸው። ሲጀመርም ከዛ መማር ነበረባቸው። ግጭቱን ሲጀምሩ ሰራዊቱ ላይም በህዝቡ ላይም እና በክልሉ ላይ መተኮስ ሲጀምሩ መቼም ከርቀት ሳይሆን ከቅርበትም መማር ይገባ ነበር።
በክልሉ በተከናወኑ ህዝባዊ የውይይት መድረኮች ላይ የሰራዊቱ አመራሮች ጭምር መሳተፋቸውን ያስታወሱት ሌተናል ጀነራል ብርሃኑ በቀለም ንግግርና ውይይት የሁሉም የታጠቁ ቡድኖች ፍላጎትና እምነት ሊሆን እንደሚገባም ገልጸዋል።
ሰሞኑን የነበረው ኮንፈረንስ አለ በአማራ ክልል ጀነራሎች የመሯቸው በርካታ መድረኮች ነበሩ። ከ7 እስከ 8 የሆኑ መድረኮች። በመድረኩ ላይ ሰራዊቱ involve ያደረገበት ምክንያት አዋጣም ሰላም ነው የሚሻለው የሚል የራሳችንን አስተዋጽኦ ለማበርከት ነው የነበረው። የሰላም team ተቋቁሟል በክልሉ። ክልሉ ያቋቋመው የሰላም council ኡን ጥሪ ተቀብሎ ይሄ ቡድን ወደ ሰላም መምጣት አለበት። ማሸነፍ የሚቻልበት ምንም እድል የለም በጉልበት ማሸነፍ የሚችሉት በሰላማዊ መንገድ ብቻ ነው። ስለዚህ የሰላሙን መንገድ አሁንም ቢሆን ተቀብሎ በሰላማዊ መንገድ እዚህ እንታገለታለን ላለውም ለሚሉትም ህዝብ እፎይታ ለመስጠት ህዝቡ ተረጋግቶ ህይወቱን እንዲኖር ለማድረግ የራሳቸውን ሚና ገንቢ ሚና መጫወት ይኖርባቸዋል።
የሀገር መከላከያ ሰራዊት የሀገሪቱን ሉዓላዊነትና ሕገ መንግስታዊ ስርዓቱን የማስጠበቅ ኃላፊነት እንዳለበት ጀኔራል መኮንኑ አስረድተዋል። በዚህም ስልጣንን በኃይል ለመቆጣጠር የሚደረግ የትኛውም የነፍጥ እንቅስቃሴ ውጤት እንደማያመጣም ተገልጿል።
በሰራዊቱ በኩልም ያን ምክር በዛ ጊዜም ለመስጠት ተሞክሯል። ይሄ አያዋጣም ብለናቸዋል። ይሄ ቡድን መሪዎች የሚባሉት ለማረጋጋት ወደ ግጭት እንዳይገቡ ለማድረግ በተደጋጋሚ ስብሰባዎች፣ ውይይቶች አድርገንላቸዋል። እንደማያዋጣም ነግረናቸዋል። የእኛ ተልእኮ ህገ መንግስቱን ህገ መንግስታዊ ስርዓቱን ከየትኛውም ጥቃት መከላከል ነው እና የሀገር ሉዓላዊነት መጠበቅ ነው። ህገ መንግስቱን ህገ መንግስታዊ ስርዓት መጠበቅ ማለት በጉልበት ወደ ስልጣን መምጣት አይቻልም። በሰላማዊ መንገድ ብቻ ነው ወደ ስልጣን መምጣት የሚቻለው። ጊዜውን ጠብቆ ተወዳድሮ በምርጫ ወደ ስልጣን ከመጣ ለእነሱም ቢሆን በሰላማዊ መንገድ ወደ ስልጣን ለመጣ ሰላም ተሰጥተን እንታዘዛለን። ሰራዊቱ professional ሰራዊት ነው። ውግንናችን ለህገ መንግስታዊ ስርዓቱ ለህገ መንግስቱና ለሀገር ነው፣ ለህዝቡ ነው እና ብለን በግልጽ ነግረናቸዋል። ተደራጅታችሁ በሰላማዊ መንገድ ታገሉ ብለን ነበር የዛ ጊዜ።
በአማራ ክልል የተከሰተውንም ግጭት በሰላማዊ ንግግር ለመፍታት 15 አባላት ያሉት የሰላም ካውንስል መቋቋም የሚታወስ ነው።
በቦረና ዞን ባለፉት ዓመታት ማህበረሰቡ በድርቅ ሳቢያ ከደረሰበት ጉዳት እንዲያገግም የተጀመረ የግብርና ልማት ስራ በስፋት እየተሰራ መሆኑ ተገለጸ። በዞኑ ህብረተሰቡን ከአርብቶ አደርነት ወደ ከፊል አርሶ አደርነት ለማሸጋገርም ጥረቶች መኖራቸውን የኦሮሚያ ግብርና ቢሮ ገልጿል። መለስ አምዴ።
በቦረና ዞን ማህበረሰቡን ከአርብቶ አደርነት ወደ ከፊል አርሶ አደርነት ለማሸጋገርና በአካባቢው ያለውን ምቹ ሁኔታ በመጠቀም ስንዴን ጨምሮ የተለያዩ ሰብሎችን እንዲሁም አትክልትና ፍራፍሬዎች በስፋት እየለማ ይገኛል። በዞኑ የድሬ ወረዳ አርብቶ አደሮችም ከዚህ ቀደም በአካባቢያቸው ከነበረው የድርቅ ጉዳት ለመላቀቅ በጀመሩት የግብርና ስራ በአሁኑ ወቅት በኩታ ገጠም የስንዴ ሰብል በስፋት እያለሙ ነው።
Qara horsiisee bulaa cinaan horsiisee bulaa jedhama.
ከዚህ ቀደም አርብቶ አደር ነበርን። ባለፉት ዓመታት በተከታታይ የነበረው ድርቅ ካስከተለብን ጉዳት በማገገም ወደ ግብርና ስራ ከገባን በኋላ ሙሉ በሙሉ ከከብት እርባታ በመላቀቅ በዚህ መልኩ ስንዴ ማልማት ጀምረናል። በተለይም በኩታ ገጠም እያለማን ነው። በዘንድሮ ዓመት ከ80 ሄክታር መሬት በላይ በኩታ ገጠም እያለማን ነው። በቀጣይም ህብረተሰቡ በብዛት ወደ ከፊል አርሶ አደርነት እንዲሸጋገር መንግስት ተመሳሳይ እገዛ ሊያደርግልን ይገባል።
Carraan argamtansa
በግብርና ላይ እንድንሳተፍ ያገኘነው አጋጣሚ ጥሩ ነው። ከዚህ ቀደም የነበረው ድርቅ ያስከተለብን ጉዳት አልፎ በዚህ መልኩ ወደ ልማት መግባታችን ያስደስታል። በተለይም ስንዴን ማልማት መጀመራችን ያስደስታል። በሄክታር ከ30 እስከ 40 ኩንታል ምርት እናገኛለን ብለን አስበናል።
በቦረና ዞን በአሁኑ ወቅት ከ100 ሺህ ሄክታር መሬት በላይ በተለያዩ ሰብሎች መሸፈን ተችሏል።
Hongee yeroo dabre sun immoo qabeenya baay'ee balleesseera.
ባለፉት ዓመታት የነበረው ድርቅ ከባድ ጉዳት አስከትሎ ነበር። ይሁን እንጂ ከድርቁ ለመላቀቅ በዞኑ በነበረው ንቅናቄ በዚህ ወቅት 127 ሺህ ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥ ደግሞ 9600 ሄክታሩ በስንዴ ሰብል የተሸፈነ ነው። ቀሪው ደግሞ በጤፍ፣ በቆሎ፣ ማሽላ፣ በቦለቄና በሌሎች ሰብሎች ተሸፍኗል።
በቦረና ዞን ያለውን ምቹ የልማት መሬት በመለየት ህብረተሰቡ ወደ ከፊል አርሶ አደርነት እንዲሸጋገር የተሰራው ስራ ተጨባጭ ውጤት እያስገኘ ነው ያሉት የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ፣ በአሁኑ ወቅትም በዞኑ እየተከናወነ ያለው የልማት እንቅስቃሴ አበረታች መሆኑን ጠቁመዋል።
የመስኖ ስንዴን በበጋ ስንዴ ስናለማ ሁሉም ዞን ላይ ስላቀድን እዚህም ዞን ላይ ወደ 10,000 ሄክታር አካባቢ አቅደን የውሃን ጠብታ ፈልገን ነበር። እዚህ አካባቢ ስንሰራ ነበር። በ2014 15 15 16 ምርት ዘመን ላይ ደግሞ ከፍተኛ የድርቅ ስለነበር እዚህ አካባቢ ትልቅ ጉዳት ነበረው እዚህ አካባቢ የደረሰው። ስለዚህ አርሶ አደሩ ግን እንደገና ስልጠና ወደ ግንዛቤ ስናመጣ ሁሉም ሰው ወደ ግንዛቤ መጣና ዛሬ እንግዲህ እንደምናየው አርሲም ሌላም ዞን ላይ የምናውቀው ስንዴ ነው እዚህ አካባቢ እያየን ያለ ነው።
ባለፉት ዓመታት በቦረና ዞን የደረሰውን ድርቅ ለመቋቋም ህብረተሰቡ ወደ ግብርና ስራ በስፋት እንዲሰማራ በተደረገው ተግባር በዘንድሮ ዓመት ከ126 ሺህ ሄክታር መሬት በላይ ስንዴን ጨምሮ በተለያዩ ሰብሎች እየለማ ነው የሚገኘው። በአጠቃላይ በዞኑ እየለማ ካለው ሰብልም ከ2 ሚሊዮን ኩንታል በላይ ምርትም ይጠበቃል።
የቱሪዝም ሚኒስቴር ለሁለተኛ ትውልድ ኢትዮጵያን ሀገራቸውን እንዲያውቁ የሚያስችሉ መርሃ ግብሮች መዘጋጀታቸውን ገለጸ። የሁለተኛ ትውልድ ኢትዮጵያን በቦሌ ዓለም አቀፍ አየር ማረፊያ አቀባበል ተደርጎላቸዋል። ተስፋዬ ለሜሳ።
በተለያዩ የዓለም ሀገራት ለሚኖሩ ለሁለተኛው ትውልድ ኢትዮጵያውያን በቀረበው ሀገራዊ ጥሪ መሰረት በርካታ ዜጎች ወደ ኢትዮጵያ እየገቡ ይገኛሉ። ትውልደ ኢትዮጵያውያኑ በቦሌ ዓለም አቀፍ አየር ማረፊያ ሲደርሱም በመንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል።
ስሜ እስጢፋኖስ ይባላለሁ። ከልጆቼ ጋር ማያ እስጢፋኖስ፣ ብሩክ እስጢፋኖስ አብረን የመጣ ነው። ቤተሰብ ለመጠየቅ ሀገራችን ስንመጣ በጣም ደስ ብሎናል። እናመሰግናለን። ትልቅ አቀባበል ነው ኤርፖርት ያየነው። በጣም የሚያስደስትና የሚያኮራ ነው። በጣም እናመሰግናለን።
ወደ ኢትዮጵያ ብዙ ጊዜ መጥቻለሁ። እናም ዘንድሮ ክረምቱን ከቤተሰቦቼ ጋር ለማሳለፍ ነው የመጣነው። በዚህ በጣም ደስ ብሎኛል። ወደ ሀገሬ በመምጣቴ በጣም ደስ ብሎኛል። በቆይታዬም ኢትዮጵያን የበለጠ ለማወቅ ተዘጋጅቻለሁ።
ትውልደ ኢትዮጵያውያኑ በእረፍት ጊዜያቸው ወቅት ሊሳተፉባቸው የሚችሉ መርሃ ግብሮች መዘጋጀታቸውን የቱሪዝም ሚኒስቴር አስታውቋል።
ረዘም ያለ የእረፍት ጊዜያቸውን አንደኛ መጥተው ዘና ብለው የተለያዩ የኢትዮጵያን ክፍሎች እንዲጎበኙ፣ አዳዲስ የተጨመሩትን መዳረሻዎች ጨምሮ የተለያዩ መስህቦችን እንዲጎበኙ፣ እንዲሁም ደግሞ እየጎበኙም የተለያዩ ቁም ነገሮች ላይም እንዲሳተፉ የተለያዩ ፕሮግራሞች ተዘጋጅተው እየጠበቋቸው ነው ማለት ነው። ስለዚህ የአረንጓዴ አሻራ መርሃ ግብር ይኖረናል። እንዲሁም ደግሞ የዚህ የሀገራቸውን የማወቅ አካል የሆነው የ summer fest ይኖረናል። እንዲሁም ሌሎች ፓነል ኮንፈረንሶች የመሳሰሉ የተለያዩ ዝግጅቶች ከዚህ ከዋና ዋና እንደ ሀገር ካሉን initiative ኦች ጋር የተያያዙ የተለያዩ ፕሮግራሞች ይኖሩናል ማለት ነው።
የጎርጎራ ኢኮ ሪዞርት ከመልክዓ ምድሩ ጋር ተዳምሮ የሀገር ባህልና የተፈጥሮ ሀብትን ጠብቆ የተገነባ አስደናቂ ስፍራ መሆኑን የተለያዩ ዲፕሎማቶች ገለጹ። የአካባቢውን ማህበረሰብ በማሳተፍም ለሀገር እድገት ሚና የሚጫወት ሆኖ አግኝተነዋል ብለዋል። ሳራ ሳህለስላሴ አዘጋጅተዋለች።
የጎርጎራ ኢኮ ሪዞርት የሀገር ባህልና የተፈጥሮ ሀብትን ጠብቆ የተገነባ መሆኑን ቦታውን የጎበኙ ዲፕሎማቶች ተናግረዋል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና የሰብአዊ እርዳታ አስተባባሪ ዶክተር ራምዚ አላክባሮቭ ስፍራው አስደናቂ ሆኖ አግኝቼዋለሁ ይላሉ።
ከጓደኞቼ ጋር ነው ለመጎብኘት የመጣነው። ግሩም ስሜት እየተሰማኝ ነው። ሁሉንም የኢኮቱሪዝም ነገሮች አሟልቷል። ከተፈጥሮ ተዋህዶ ፕሮጀክቱ የተገነባበት መንገድ መስጦኛል። ሪዞርቱ ባህልንና ቱሪዝምን ለማስተዋወቅ እንዲሁም የኢኮኖሚ እድሎችን ለመፍጠር ያግዛል። ዓለምን እያስጨነቀ ያለውን የሙቀት መጠንን ለመቆጣጠር ኢትዮጵያ ጠንክራ እየሰራች ነው። በአረንጓዴ አሻራ መርሃ ግብርም ዓለምን ያስደመመ ስራን እያከናወነች ነው።
በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ የስርዓተ ጾታ እኩልነትና የሴቶች ማብቃት ዘርፍ ዳይሬክተር የሆኑት ኦሬሊያ ፓትሪዚያ ካላብሮም ፕሮጀክቱ የጣና ሐይቅን ባማከለ መልኩ የተገነባ በመሆኑ የትኛውም ቱሪስት ሊጎበኘው የሚመኘው ነው ብለዋል።
በጣም መሳጭ ቦታ ሆኖ አግኝቼዋለሁ። ቦታው የተዘጋጀበትም የኢትዮጵያን እሴት መረዳት የሚያስችል ነው። በጥንታዊና ታዋቂ ሐይቅ ጣና ላይ የተገነባ መሆኑም ታሪካዊ የኢትዮጵያ አካባቢን እንደ ጎንደር፣ ላሊበላ እንዲሁም ባህር ዳርን ለመድረስም ያግዛል። ስለዚህ የታሪካዊ ቦታዎች እምብርት ነው ጎርጎራ። ጠቅላይ ሚኒስትሩና መንግስታቸው እንደ ጎርጎራ ያሉ ፕሮጀክቶችን ሲገነቡ ማህበረሰቡን እያሳተፉ ነው። ይህ ማለት የስራ ዕድልን እየፈጠሩ በመሆኑ ለእድገት አስተዋጽኦ ይኖረዋል።
ከኬንያ የመጡት አንድሪው ሞቦጎሪ በበኩላቸው የጎርጎራ ግራንድ ሪዞርት ሁላችንም የምንኮራበት እጅግ አስደናቂ ፕሮጀክት ነው ሲሉ ገልጸውታል።
ጎርጎራ ግራንድ ሪዞርት
በጣም ማራኪ ስፍራ ነው። እዚህ የነበረንን ቆይታ ወደነዋል። ሁሉም ነገር የተሟላለትና ለቤተሰብና ለግለሰቦች እንዲሁም ኮንፈረንሶችን ለማካሄድ ውብ እይታ ያለው በመሆኑ ምቹ ነው። የጣና ሐይቅን ለመመልከት የሚያስችል ነው። ታሪክና ተፈጥሮ የተዋሃደበት ሆኖም አግኝቼዋለሁ።
ፕሮጀክቱ የሚማርክ እይታ ባህል፣ ታሪክና ዘመናዊነትን አጣምሮ የያዘ በመሆኑ መጎብኘት ያለበት ድንቅ ስፍራ ነው ሲሉም ዲፕሎማቶቹ ገልጸውታል።
ኢቲቪ 57 ወደ ውጭ ጉዳዮቹ ተሻግሯል። ሩዋንዳውያን ፕሬዚዳንታቸውንና የፓርላማ አባላትን ለመምረጥ ድምጽ ሰጡ። ድምጽ ለመስጠት 9.7 ሚሊዮን ዜጎች መመዝገባቸውን የተገለጸው። በምርጫው አሁን የሀገሪቱን እየመሩ ያሉት የ66 ዓመቱ ፖል ካጋሜ ከዲሞክራቲክ ፓርቲው ፍራንክ ሀቤኔዛና ከኢንዲፔንደንቱ ፊሊፕ ማፒያ ጋር ነው የተፎካከሩት። ከአውሮፓውያኑ 1994 አንስቶ ሩዋንዳውያን ለ30 ዓመታት የመሩት ካጋሜ የዛሬ 5 ዓመቱ ምርጫ 99% የመራጮችን ድምጽ በማግኘት ነበር ያሸነፉት። ለሀገሪቱ ፓርላማ ደግሞ ከ500 በላይ እጩዎች መፎካከራቸውን አልጀዚራ ዘግቧል። አዲሱ የኢራን ፕሬዝዳንት ከስራ ውጭ የሆነውን የኒውክሌር ስምምነት እንደገና የማስጀመር ተስፋ አለኝ አሉ። ስምምነቱን ውድቅ ያደረጉት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነበሩ። ሰይፉ ገብረጻድቅ።
አዲሱ የኢራን ፕሬዝዳንት ማሱድ ፔዚሽኪያን በሄሊኮፕተር አደጋ የሞቱትን ኢብራሂም ሬሲን ለመተካት በተካሄደው ፕሬዝዳንታዊ ምርጫ አሸንፈው ነው ወደ መሪነት የመጡት። የ71 ዓመቱ የልብ ቀዶ ጥገና ሐኪም ፔዚሽኪያን ለዘብተኛ የፖለቲካ አቋም የሚያራምዱ ሲሆን በመሪነት ዘመናቸው ከምዕራቡ ዓለም ጋር ሀገራቸው የተፈራረመችውንና በአሜሪካ ውድቅ የተደረገውን ስምምነት እንደገና ስራ ላይ እንዲውል የማድረግ ተልዕኮ ይዘዋል። የኢራኑ የ2015 የኒውክሌር ስምምነት ላይ ለመድረስ ብዙ የሽምግልና ጥረት ሲደረግ ቆይቷል። ዓለም አቀፉ ማህበረሰብ ትልቅ ተስፋ በጣለበት በዚህ ስምምነት ቴሄራን ዩራኒየም የማበልጸግ ተግባሯን ልትገድብ፣ ዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ተቋም ደግሞ በየጊዜው ክትትል እንዲያደርግ ተስማምታ ነበር። ኢራናውያንም ወደ አደባባይ በመውጣት ደስታቸውን ገልጸው ነበር። የቀድሞ የአሜሪካን ፕሬዚዳንት ዶናልድ ትራምፕ ግን ኢራን ለኒኩለር ጦር መሳሪያ ዩራኒየም እያብላላች ነው በሚል የተደረሰውን ስምምነት ውድቅ በማድረግ ሀገራቸው ከስምምነቱ መውጣቷን ሲያስታውቁ ያ ሁሉ ጥረትና ተስፋ እንደ ጉም በነነ። ኢራን በኒኩለር መርሃ ግብሯ ከተጣለባትና ኢኮኖሚዋን እየጎዳ ባለው የበረታው የምዕራቡ ዓለም ኢኮኖሚያዊ ማዕቀብ ነጻ ያደርገኛል ብላም ነበር። ፈረንጆቹ 2015 ነበር በዶናልድ ትራምፕ እንዲመክን የተደረገውን ስምምነት አምስቱ የጸጥታው ምክር ቤት አባል ሀገራትና ጀርመን በፈረንጆቹ ሐምሌ 2015 የተፈራረሙት። ስምምነቱ በትራምፕ ውድቅ መደረጉን ተከትሎ እንደገና ስራ ላይ ለመዋል የተደረጉ ዲፕሎማሲያዊ ጥረቶችም አልተሳኩም። አዲሱ የ71 ዓመቱ ፕሬዝዳንት ፔዚሽኪያን በምረጡኝ ቅስቀሳ ወቅት የሰላም ስምምነቱን እንደገና ወደ ስራ ለመመለስ ቃል ገብተው ነበር።
ምንድን ነው አማራጩ? የኑክሌር ስምምነቱን ካልተቀበልን ቢሊዮን ዶላሮችን እናጣለን። ምክንያቱም በዚህ ሳቢያ ወደፊት መንቀሳቀስ አንችልም።
ባለፈው ሳምንት አርብ ይፋ ያደረጉት መልእክትም በምረጡኝ ዘመቻቸው ቃል ገብተውት ከነበረው የኒኩለር ስምምነት ጋር የተያያዘ ሲሆን ሀገራቸው ከአሜሪካ የሚመጣ ጫና እንደማትቀበልና በ2015ቱ የኒኩለር ስምምነት ሳቢያ ከሀያላኑ ጋር የተፈጠረውን ውጥረት የማርገብ ጽኑ ፍላጎት እንዳላቸው የሚያትት ነው። ይህ የአዲሱ ፕሬዝዳንት ጽኑ ፍላጎት ተግባራዊ እንዲሆን የሀገሪቱን ፖለቲከኞች ማሳመን ይጠበቅባቸዋል። ከማንም በላይ ደግሞ በኢራኑ መንፈሳዊ መሪ አያቶላ አሊ ሆሚኒ የያዙት አቋም ተቀባይነት ማግኘት ይኖርበታል። ለዚህም ነው ኢራናውያን በነገሩ ላይ ጥርጣሬ ያለባቸው። የፖለቲካ ተንታኙ ሐሚድ ሬዛ ጋላምዛዴ ነገሩ ቀላል አይሆንም ባይ ናቸው።
በመሬት ላይ ያለው እውነታ የሚያሳየው እውን እንደማይሆን ነው። ከዓለም አቀፍ ግንኙነት አንጻር ሲታይ ቃል ስለገቡ ብቻ ይሆናል ማለት አይደለም። ቢያንስ ከስምምነት ለመድረስ አራት የአጭር ጊዜ ሰሌዳ ያስፈልገዋል።
ሆኖም ግን አዲሱ የኢራን ፕሬዝዳንት ሂደቱን በፍጥነት ጀምረው የቻሉትን ሁሉ ማድረግ ይጠበቅባቸዋል ብሏል ቲአርቲ ወርልድ በዘገባው።
ተመልካቾቻችን፣ የዕለተ ሰኞ የኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ምሽት ይሁንላችሁ።